እናመሰግናለን። እንደገና ደግሞ ላነበው የነበረውን ክፍል ደግሞ እሳቸው በቃላቸው ይናገሩት ነበረ። ዕብራውያን ምዕራፍ 12 ቁጥር 4 እና 5 ላይ ያለው ክፍል ነው። እንደዚህ ይላል። በጌታ ስም አነባዋለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን ብሎ ይናገራል። በተለይ እንግሊዝኛው በደንብ አድርጎ ያብራራዋል። እንግዲህ የዚህ የ membership ጉዳይ ስለሆነ ዛሬ የምንፈጽመው፣ For just as we have many members in one body, and all the members do not have the same function, so we who are many are one body in Christ and individually members one of another ብሎ ይናገራል። ጌታ ስሙ የተባረከ ይሁን። ስለዚህ በዚህ ቤተ ክርስቲያን ስርዓትና ሕግ መሰረት አባላት ወደ ቤተ ክርስቲያን ሲጨመሩ በዚህ ቤተ ክርስቲያን ውስጥ እንዴት መውጣትና መግባት እንዳለባቸው ከተማሩና ካወቁ በኋላ፣ የቤተ ክርስቲያኑን constitution ከተረዱ በኋላ፣ አሰራሩን ካወቁ በኋላ አባል እናረጋቸዋለን እንጂ ዝም ብለን አባል እንዲሆኑ ፎርም አንሰጥም። ምናልባት የማታውቁ ወገኖች ካላችሁ procedure ኡ ይሄ ነው። ስለዚህ አባል እንድትሆኑ encourage እናደርጋችኋለን። ይህንን class attend እንድታደርጉ encourage እናደርጋችኋለን። በዛሬው ዕለት አራት ወገኖች ራሳቸውን ፈቃደኛ አድርገው ቀርበው ከኔ ጋራ ጠዋት ጊዜ አጥፍተናል። በሚገባ የቤተ ክርስቲያኑን constitution፣ ራዕይ፣ mission፣ statement of faith አብረን ተመልክተናል። እንደዚሁም ደግሞ ስለ ቤተ ክርስቲያኑ አመሰራረት በደንብ አድርገን ተመልክተናል። ይህንን የምናደርግበት ምክንያቱ አንዳንድ ጊዜ አዳዲስ ሰዎች ወደዚህ ቤተ ክርስቲያን ሲመጡ ከውጭ የማይሆን ነገር ስለዚህ ቤተ ክርስቲያን መስማት ስለሌለባቸው እውነቱን disclose እናደርጋለን። አሜን። አዎ። ስለዚህ እውነተኞች ሆነን upfront እውነቱን እንነግራቸዋለን። እንዴት ይሄ church ተጀመረ፣ በማን ተጀመረ፣ ዛሬ እንዴት እዚህ ደረሰ የሚለውን ነገር ከነገርናቸው፣ ካወቁ፣ የቤተ ክርስቲያኑንም constitution ከተረዱ በኋላ እንደገናም ደግሞ ጥያቄ ካላቸው እንዲጠይቁ አደርጋለሁ personally። ስለዚህ ጥያቄያቸውን ሁሉ address አድርገን ስንጨርስ ሙሉ ለሙሉ አባል ለመሆን መወሰናቸውን ስናቅ ፎርሙን እንሰጣቸውና ይሞላሉ ማለት ነው። አሜን። ስለዚህ በዚህ መሰረት አራት ወገኖች ዛሬ ይህንን ፎርም ሞልተዋል። ትምህርቱን ወስደው ከጨረሱ በኋላ እነሱን እጠራለሁ። ያው ፈጠን እያላችሁ እንድትወጡ ጠይቃለሁ። እህታችን ቤቲ ከበደ፣ እንደዚሁም ደግሞ ወንድማችን ሙሉነህ ነጋሴ፣ እህታችን ብዙነሽ ባሻው፣ እንዲሁም ወንጌላዊ አብርሃም ጴጥሮስ ወደዚህ እንድትመጡ ጠይቃለሁ። እዚች ጋር ትሆናላችሁ። ጌታ ስሙ የተባረከ ይሁን። ስለዚህ አገልጋዮችም ይመጣሉ ከተለያየ ቦታ። እንደተናገርኩት አንድ ወንጌላዊ ዛሬ ይጨመራል። ስለዚህ ወንጌላዊ ሆነ፣ ፓስተር ሆነ፣ የፈለገ ሐዋርያ ይሁን፣ አስተማሪ ይሁን ሲመጣ በዚህ process ውስጥ ማለፍ አለበት፣ ግድ ነው። There is no exceptional thing። ስለዚህ መጀመሪያ ራሳቸውን ለቤተ ክርስቲያን accountable አድርገው መስጠት አለባቸው፣ ጸጋቸው እንዲገለጥ ከፈለጉ ማለት ነው። ስርዓቱና ሕጉ ይሄ ነው። ይህንን እናደርጋለን። እስቲ በመጀመሪያ ከነሱ ማን እንደሆኑ ከየት እንደመጡ እያንዳንዳቸው ራሳቸውን ለጉባኤ እንዲያስተዋውቁ ጠይቃለሁ።
ሰላም ለእናንተ ይሁን ቅዱሳን። እኔ ሙሉነህ እባላለሁ። የመጣሁት ከዩጋንዳ ነው። ከመጣሁ ትንሽ ቆየት ብያለሁ። ጌታን እንደ ግል አዳኝ የተቀበልኩት 2012 September 6 ነው እና እዚሁ ነው የተጠመቅኩት። እና በወንድም ቀጸላ እንደተናገረው ዛሬ መሰረታዊ የሆነ የቤተ ክርስቲያን ደንብ ተምረናል፣ ተምሬያለሁ። እና በእውነት ዛሬ ጌታ ከእናንተ ጋር ስለቀላቀለኝ እግዚአብሔርን አመሰግናለሁ።
ሰላም ለእናንተ ይሁን። ቤቲ እባላለሁ። የመጣሁት ከኢትዮጵያ ነው። በእርግጥ እንግዳ አይደለሁም። ከእናንተ ጋር ረጅም ጊዜ ጌታን አመልክ ነበረ እዚህ ጉባኤ። የዳንኩት እንደ ኢትዮጵያ አቆጣጠር በ1986 በሀረር ሙሉ ወንጌል አበባ ብሔረ ጽጌ የወንጌል ቤተክርስቲያን አባልና የጸሎት አገልጋይ ነበርኩ። ዛሬ የቤተክርስቲያኒቱን የአባልነት ትምህርት ተምሬ ከእናንተ ጋር ጌታን ለማምለክ ለማገልገል እድል ተሰጥቶኛል። ስለዚህ የቤተክርስቲያን መሪዎችን አመሰግናለሁ።
ወንጌላዊ አብርሃም እባላለሁ። እኔና ውድ ባለቤቴ ሳውዝ አፍሪካ ወንጌል አማኞች ቤተክርስቲያን ውስጥ ሙሉ ጊዜያችንን ሰጥተን ስናገለግል ቆይተናል እና ደግሞ እንደ ጌታ ፈቃድ ወደዚህ ወደ ካናዳ ስንመጣ መጀመሪያ የመጣነው ወደዚህ ታላቅ ወደሆነ ወደ እግዚአብሔር ሰራዊት ነው። ጌታ ይመስገን። ዛሬ ደግሞ በምድራዊ ጌታ ባስቀመጣት ቤተ ክርስቲያን አባል በመሆን እንደ አካል ከእናንተ ጋር አብረን የጌታን ሩጫ ልንሮጥ ደስ እያለን፣ ከዚህ ሁሉ በላይ ደግሞ የቋንቋ gap የሌለበት፣ የዘር፣ የቀለም፣ የእውቀት gap የሌለበት፣ በጉ ሙሽራው ኢየሱስ በሚያስተናግደው ሰርግ አብረን ሁላችን በላይ በሰማይ የምናመልክ የሚመጣው መንግስት አባላት ስለሆንን በዚያ በጣም ደስ ይለኛል። ደስ ይበላችሁ። እንወዳችኋለን።
ስሜ ብዙነሽ ባሻ ይባላል። ያው የመጣ ነው ከሳውዝ አፍሪካ በአንድ ላይ ነው። ጌታን ያመንኩት ከልጅነቴ የክርስቲያን ቤተሰብ ልጅ ነኝ። እግዚአብሔርን ቤት ከማጽዳት ጀምሮ በሁሉ አገለግላለሁ። ኢየሱስን እወደዋለሁ።
የጌታ ስም የተባረከ ይሁን። እማማ ቅድም ስለ ምስክርነት ነው የወጡት። እስቲ አሁን ስማቸው ማን ነው? ከየት church ነው የመጡት? ስለዚህ ቅድም ያው ማመልከቻውን officially መድረክ ላይ አቅርበዋል። ስለዚህ ከእሳቸው እንሰማለን።
እሺ፣ እግዚአብሔር ስም ይባረክ። ወይዘሮ አመተ ማርያም እባላለሁ። አመተ ማርያም። እሺ፣ እግዚአብሔር ስም ይባረክ። እኔ ጌታ ያገኘኝ ካናዳ ነው። አይገርማችሁ? ካናዳ በጣም እወደዋለሁ። በጣም ገና ስለተወለድኩበት። እግዚአብሔር ስም ይባረክ። ደግሞ ቶሮንቶ ነው። ቶሮንቶ ነው የተወለድኩ። አዲስ። እግዚአብሔር ስም የተባረከ ይሁን እና አሁን አባል ሆኛለሁ። በቃ በዚህ ቤተ ክርስቲያን ላይ በሚጸልየው ጸሎት ሁሉ አለሁበት፣ ይዤ እሄዳለሁ። የእግዚአብሔር ስም ብሩክ ይሁን። በዚህ በሚጸለየው ጸሎት ላይ ሁሉም እኔም አለሁበት እና ይዤ እሄዳለሁ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ይባረክ። ጌታ ይባርካችሁ። ሌላ ትፈልጋለህ?
ጌታ ስም የተባረከ ይሁን። እኔ ምንም አልፈልግም። አሁን ተመልሰው ጌታ ስም ይባረክ። እሳቸውን ተባባሪ አባል አድርገን እንቀበላለን። አራቱን ደግሞ የቤተ ክርስቲያኑ አባላት አድርገን እንቀበላለን ማለት ነው። ፓስተር ወርቅነህ ይጸልይና እስቲ ሁላችሁም በእግራችሁ ትቆማላችሁ እና እጃችሁን stretch ታደርጋላችሁ። እስቲ መቀበላችንን ለመግለጽ አንድ ጊዜ በጭብጨባ እንቀበላቸዋለን።
ሃሌሉያ። እስቲ እጆቻችንን እንዘረጋለን። የእግዚአብሔር ቃል በሐዋርያት ሥራ ላይ እንደሚናገር በሐዋርያት ቤተ ክርስቲያን እግዚአብሔር ያመኑትን የሚድኑትንም ይጨምር ነበር። ጌታ ኢየሱስ የተባረከ ይሁን። በእኛ ላይ ስለጨመራቸው ስለእነዚህ ወንድሞቻችንና እህቶቻችን ጌታን እንባርካለን፣ እናመሰግነዋለን። ቸር የሆንክ አምላካችን እግዚአብሔር ሁልጊዜ የምትጨምር አምላክ ነህና ስምህ ብሩክ ይሁን። በእኛ ላይ ደግሞ ከእኛ ጋር ሆነው ያንተን ስራ እንዲሰሩ ከአንተ የሚፈሰውን ጸጋ ለመካፈል ከእኛ ጋር ለመቆም ጌታ ኢየሱስ እነዚህን ወገኖች ደግሞ ወደው ፈቅደው ወደ እኛ እንዲጨመሩ ልባቸውን ስላነሳሳህ እናመሰግንሃለን። ስጦታ አድርገህ ስለሰጠህንም እናመሰግንሃለን። በዘመናቸው ሁሉ ያንተ ደስታ ይፈጸምባቸው። ጌታ እግዚአብሔር አምላክ ሆይ፣ ያንተን ክብር የሚገልጡ ይሁኑ። አንተ በውስጣቸው ያኖርከው በጎ ነገር ሁሉ፣ ራእያቸው ሁሉ፣ ህልሙ ሁሉ የሚተረጎምበት፣ ግልጽ የሚሆንበት፣ በስራ የሚውልበት ቦታ ይሁንላቸው። እኛ ለበረከት እንሆንላቸው፣ እነሱም ለበረከት ይሆኑን። ወደናቸው፣ ተቀበልናቸው። በጌታ በኢየሱስ ክርስቶስ ክቡር ስም አሜን። ጌታ ይባርካችሁ።